ልጅቱ የሚያማልል ፎቶዎች ነበር የምትልክልኝ። በጣም የሚያማልል የሚያማልል ደስ የሚሉ ፎቶዎች፣ እንደዚሁም ደግሞ ፓይለቱን መጀመሪያ ደረጃ በአካውንቷ ውስጥ ከ12,000 ድርሃም በላይ ነበረ። በጣም የሚሰርቁበት መንገድ international የሆነ ወይም ደግሞ የተለያየ በጣም በማንጠብቀው መንገድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ኢንሻአላህ ዛሬ በጣም ጥብቅ በሆነ ጉዳይና serious በሆነ ጉዳይ ነው የመጣሁት። ይህን information ሁላችሁም ለወዳጃችሁም ሊሆን ይችላል፣ ለዘመዶቻችሁም፣ ከፈለጋችሁም ለጠላቶቻችሁ share አድርጉላቸው። ምክንያቱም የሰው ልጅ ያወቀውን ሌላን ሰው አደጋ ላይ የሚጥል ነገር ከሆነ መጠንቀቅ አለበት። እናም ዛሬ የአንዲት ጓደኛዬ ወይም ደግሞ የማቃት ልጅ የተመዘበረባትን እንትን ነው፣ ባንክ ቤት እንዴት አድርገው እንደመዘበሩባት ልነግራችሁ ነው። የእሷን ታሪክ ሰምታችሁ የራሳችሁን account እንዴት መጠበቅ እንዳለባችሁ። ይህ የማወራው ኢትዮጵያ እንዳይመስላችሁ፣ እዚሁ በአረብ ሀገር ዩናይትድ አረብ ኤምሬት የተደረገ ነው። ይህ ነገር ደግሞ international ነው። የትም ሀገር እየተሰራ ያለ፣ ሰሞኑን በሰፊው በጣም እየተስፋፋ ያለ ነገር ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ሁላችሁም ይህንን ጉዳይ ለሁሉም እንዲሰሙና እንዲጠነቀቁም ጭምር ማንኛውም በቻላችሁት መጠን ሰምታችሁ ዝም ሳይሆን አሰራጩት ማለት ነው። ምክንያቱም ባለማወቅ የሚበሉት ብዙ ናቸውና። ነገሩ እንደዚህ ነው። ልጅቷ ID ለማሰራት ወደ ለ medical ተቀጥራ medical ቦታ ትሄዳለች እና በዛ በሄደችበት ቅጽበት ስልክ ይደወልላታል። መጀመሪያ message ይልኩላታል። Message ሲልኩላት ከላይ title ኡን ርዕሱን ዱባይ ፖሊስ ብለው ነው የጻፉት። ከስር ደግሞ የሆነ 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 ነገር አድርገው ረጅም text አድርገው ጻፉላት። ከዛ ወዲያው ደወሉላት። የደወሉላት ስልክ የመጀመሪያው በ46 ቤት ነው። Truecaller ላይ ሲወጣ ሆላንድ ነው ፖላንድ ምናምን ነገር ይላል። በዛ ስልክ ደወሉላትኝና ከዛ በኋላ ቀጥታ ምንድን ነው ያሏት? ከእከሌ እባላለሁኝ፣ ከዱባይ ፖሊስ ነው የደወልንላችሁ፣ እንደዚህ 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 ነው፣ እንደዚህ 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 አድርጋሻል፣ ይሄን ይሄን አድርገሻል ብሎ በመጀመሪያ tension አደረጓት ልጅቱን ማለት ነው። Tension ከማድረጋቸው ምንድን ነው፣ የባንክ account ሽ ላይ ስንት አለ ምናምን ነገር ብሎ ይጠይቋታል። ከዛ በኋላ ልጅቱ ID እያሳደሰች ስለሆነ ሌላ company ጋር ያለው የነበረኝ ወይም ደግሞ ከቪዛ እየቀየረች ስለሆነ የዛን information ማወቅ ይፈልጋሉ ይሆናል ብላ ያላትን ብር ሳይቀር ነገረቻቸው ማለት ነው። Imagine እንግዲህ። ከዛ በኋላ ቀጥታ ወዲያው የባንክ account ቁጥርሽን ተናገሪ ተባለች፣ ነገረቻቸው። ከዛ በዋትሳፕ የሚመጣልሽን text ላኪልን አሉ። በዋትሳፕ ማለት ነው። ልክ እንደዛ ተቀባብለው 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 መጨረሻ ላይ ኮዱንም ሰጥታቸው ውስጡ አካውንቷ ያለው በድርሃም ነው እንግዲህ፣ even እንደው ለመዋሸት ወደ 12,000 ድርሃም አለው አካውንቱ ማለት ነው። ከዛ በኋላ ቀጥታ ኮዱን ላከችላቸውና አረ ይሄ ነገር ምንድን ነው ምናምን እያለች ጓደኞቿን ስትጠይቅ ግማሹ ሊያውቅ አልቻለም። ግማሹ የሚያውቁት ደግሞ አይ ይሄ ነገር እኮ እንትንም ሊሆን ይችላል ብለው hack ሊሆን ይችላል የሚለውን ማንቂያ ነገር ነገሯት። ግን ነገሮች አልፈዋል፣ ነገሮች አልፈዋል። ምክንያቱም ኮድ ሰጥታለች እቺ ልጅ ምን ብላለች፣ እነሱ already system ኡን ሞክረውታል ማለት ነው። System ኡን በሚሞክሩበት ሰዓት እንግዲህ ያ the last chance የመጨረሻዋ system ላይ ሲደርሱ I think ምን እንደተበላሸባቸው ባናቅም ያው አላህ የልፋቷንም ቆጥሮ ሊሆን ይችላል። መጨረሻዋ time ላይ ስትደርስ ሁለተኛ ደግሞ ሲሞክሩ system ኡን ባንክ ቤቶች በራሳቸው ጊዜ block አደረጉት የእሷን account ማለት ነው። Already block ሲያደርጉት እሷም በ ATM ም ሩጫ ወጣለሁ ብትል በኋላ አልቻለችም። እነሱም ደግሞ hack አድርገው መጨረሻ time ላይ ብሩን withdraw አድርገው transfer አድርገው ወደ ራሳቸው ሊልኩ ሲሉ ባንክ ቤቱ በራሱ ጊዜ block በማድረጉ ብቻ ተረፈላት ማለት ነው። ግን ያችን ኮድ ባይሳሳቱ ወይም በሆነ ነገር በሆነ means ሁለተኛ ሞክረው ባንክ ቤቱ block ባያደርግ ኑሮ እርግጠኛ ነኝ ይህ ነገር ብሯ የሴትዮዋ ተዘርፋለች፣ ተሽጧል ማለት ነው። በጣም ሰሞኑን የምንሰማቸው በጣም ብዙ አይነት የ hack ወይም ደግሞ እኒህ international gangster የሚባሉት ሌቦች በጣም በብዙ አይነት እየሰረቁ ነው። ለምሳሌ ቆየት ካለው ልምዳቸው አሁን ደግሞ ሰሞኑን እንደ አዲስ እያንቀሳቀሱት ካሉት ልምዳቸው ደግሞ ልንገራችሁ። ለምሳሌ በእኔ የደረሰው ልንገራችሁ። እኔ ጋር በዋትሳፕ ገባችልኝ። በዋትሳፕ ስትገባ +2 ቤትስ ነው ስልኩ ማለት ነው። Plus ብሎ 2 ነው። ከዛ በኋላ ፓይለት ነኝ ብላ የፓይለት ልብስ የለበሰችውን ፎቶ ላከችልኝ። በ short ቁምጣ እየሆነች፣ በሸሚዝ፣ በቲሸርት ምናምን እየሆነች ትልክልኛለች። የምታወራኝ ከ24 ሰዓት ውስጥ እየጠበቀች የተወሰነ ሰዓት ነው። እኔን ለማሳመን ያው ጭንቅላቴ ላይ ለመስራት የተጠቀመችውን ዘዴ ነው የምነግራችሁ። ከዛ በኋላ ምንድነው የምትለው? በጣም የሚያማልሉ ቃላቶች። እኔ እንትኑን ቅንብሩ ላይ text ቷን የእሷን ሙሉውን ከጎን በኩል አደርግላችኋለሁ፣ ተመለከቱታላችሁ። የሚያማልል ረጃጅም እንትን ጽሁፍ ትጽፋለች፣ የሚያማልል ፎቶ ትልካለች። መጨረሻ ላይ በሞሮኮ፣ በተለያዩ በአፍሪካ ሀገሮች እንደገና ደግሞ የተለያየ ድጋፍ እንደምታደርግና ቤተሰቦቿ የዩኬ ዜግነት ያላት እንደሆነች፣ ቤተሰቦቿ ሲሞቱ በጣም ስፍር ቁጥር የሌለው ሀብት ጥለውላት እንደሄዱ እና ያንን ነገር ለድሆች ማከፋፈል እንደምትፈልግ ሁሉ እሱን ነገር ነገረችኝ። ከዛ okay ጥሩ ነው ምናምን ምናምን ብዬ እኔ ደግሞ ነገሩ ገብቶኛል፣ ከዚህ ቀደም የተቀጣ ሰው ስላለ፣ ላኪን ግን ጥሩ ነው፣ ጥሩ ነው፣ ጥሩ ነው ብዬ ተቀበልኳት እሷን ማለት ነው። መጨረሻ ላይ ምንድነው ያደረገችው? እርስዎም በጣም ጥሩ ሰው ስለሆኑ በሚስተር ሶፊያ በኩል፣ ሚስተር ሶፊያ የድርጅታችን ሰራተኛ ናት፣ በእሷ በኩል 200,000 ዶላር የሚገመት እቃ ተልኮለውታል። ይህንን አውጥተው ለድሆች እንዲያከፋፍሉ ውስጡ ያለው ብላ፣ እንግዲህ ተመልከቱ፣ እኔም ነቅ ያልኩበት ውስጡ ያለው 10 እንትን iPhone 13 Pro Max ምናምን፣ እንደዚሁ ውድ ውድ ጂንስ ልብሶች ምናምን፣ እንደዚህ ውድ ሰዓቶች ምናምን ነገር ነው አለች። እንግዲህ ለድሆች ሊሰጥ ማለት ነው። Otherwise ከዛ በኋላ ምን ታደርጋለች? ሚስተር ሶፊያ ለእኔ ትደውልና እቃህ ደርሷል፣ ለእቃህ ማውጫ ይሄን ያህል ብር አስገባ ነው የሚባለው። ገባችኋ? የ200,000 ዶላር እቃ ነው የተላከልኝ። 20,000 ዶላር ብትጠይቀኝ አልከፍልም? ከፍላለሁ። ምክንያቱም የ200,000 ዶላር እቃ እኮ ነው እየመጣልኝ ያለው ያ ጀማ። So በመጀመሪያ ደረጃ እንደዚሁ በተለያየ I think ይህን ስራ ሲሰሩ ለምሳሌ የሰውየውን ደካማ ጎን የሚነግራቸው አለ ብዬ አስባለሁ፣ የሚተባበራቸው። ለምሳሌ ዛሬዋ ልጅ medical ቦታ ነው። Medical ቦታ company ለመቀየር መሆኑን ስላወቁ ብቻ በዛ ሳቢያ እንግዲህ ምናልባት ከውስጥ የጠቆማቸው ሰው ሊኖር ይችላል፣ information የሰጣቸው ሊኖር ይችላል፣ በዛም መልኩ ሊሆን ይችላል። ድንገትም ደግሞ እድል አውጣሽም ሊሆን ይችላል የሚሞክሩት። አላህያለን በፊት ይህን ያህል እጣ ደረሳችሁ ምናምን ምናምን እያሉ በዋትሳፕ ምናምን ለመዘባረቅ ነበር የሚሞክሩት ማለት ነው። አሁን ደግሞ በፈጣጣው ፖሊስ ነኝ ብሎ ሲያወራችሁ እንግዲህ የምደነግጡት ድንጋጤ አስቡ። ዱባይ ፖሊስ ብሎ title ኡን ጽፈው call center ኡን ላይ ያዩ ይችላሉ ሰዎች። በጣም ማወዛገቢያቸውና ማደናገሪያቸው እየበዛ ስለሆነ በተለያየ ዓለም ሀገራት የምትኖሩ ኢትዮጵያውያን ወይም ደግሞ ይህንን ቪዲዮ የምታዩ please take care፣ መጠንቀቅ አለባችሁ። በማንኛውም ጉዳይ እንትን ስንል መጀመሪያ መረጋጋት አለብን። Especially ደግሞ self information ስንሰጥ ለማን መስጠት እንዳለብን፣ call center ኡን በስነ ስርዓት የዱባይ ፖሊስ ከሆነ ምን ብሎ እንደሚመጣ፣ ሌላውም እንደዚሁ የማናውቀው ኮድ ቁጥሮች ላይ ጭራሽ እንደውም ማናገር ባንችልና መዝጋት ብንችል። ሁለተኛ እንደገና ደግሞ ላም አለኝ በሰማይ በአቋራጭ ለመክበር ይመስል የተለያዩ እንደዚህ ደረሳችሁ 200,000 ድርሃም ምናምን ምናምን የሚለውን ነገር ባትሰሙ የተሻለ ነው ላለሁኝ። ለማንኛውም ይህንን ቪዲዮ ሁላችሁም share አድርጉትና ላላወቀ ላልሰማ፣ እስካሁን ብዙ ሰዎች ያለቀሱ በአካል የሰማሁት አለ። ይህንን የልጅቷን ታሪክ ስነግራቸው የነገሩኝ አሉ። እንደዚሁም ደግሞ እዛው ቦታው ላይ የነበሩ የጓደኞቻችን እንደዚህ ነበሩ እንደዚህ ነበሩ እያሉ ሲነግሩን ነው የዋሉት። ያው ምክንያቱም እዛው ቦታ ላይ አጋጣሚ ተገኝቼ ነበር ለራሴ ጉዳይ።
በዚህን ቅጽበት ነው ያገኘሁት። ይህንን information እንግዲህ ለሁሉም እንዲጠነቀቁት share አድርጉ ትላለሁኝ። በተረፈ ከእንደዚህ አይነት ሌባ እንግዲህ ይጠብቃችሁ ነው የምለው። ሰላማችሁ ብዝት ብዝት ዝት ይበልላችሁ። መልካም ጊዜ።